ሰላም ሰላም፣ እንደምናላችሁ ውድ ተመልካቾቻችን፣ በዛሬው ዝግጅታችን ይዤላችሁ የመጣሁት መኪና BYD Seagull ተሽከርካሪ ነው። በዛሬው ዝግጅታችንም የ BYD Seagull የ2024 የ2025 ልዩነታቸውን እንዲሁም መኪናው ላይ ስላሉት feature ኦች፣ መደረግ ስላለባቸው ጥንቃቄዎች የተለያዩ መረጃዎች ይዤላችሁ ቀርቤያለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። BYD Seagull BYD ከሚያመርታቸው እጅግ ዘመናዊ hatchback ተሽከርካሪዎች መካከል አንዱ ነው። ይህ ተሽከርካሪ እንግዲህ በአሁኑ ሰዓት በዓለማችን ላይ በከፍተኛ ደረጃ በተለያዩ ሀገራት ላይ ተፈላጊ ከሆኑ፣ ከፍተኛ ሽያጭ እያስመዘገቡ ከሚገኙ መኪኖች መካከል አንዱ ሲሆን የተሽከርካሪ ሁለት አይነት አማራጭ አለ። በአንድ ጊዜ ቻርጅ 300 ኪሎ ሜትር መጓዝ የሚችል እና በአንድ ጊዜ ቻርጅ 400 ኪሎ ሜትር መጓዝ የሚችል። ይሄኛው በአንድ ጊዜ ቻርጅ 400 ኪሎ ሜትር መጓዝ የሚችል ሞዴል ነው። የተሽከርካሪ እንግዲህ ምልከታችን ከውጭ ገጽታ በምንጀምርበት ጊዜ የውጭ ገጽታው ላይ እዚህ ጋር እንደምትመለከቱት ይሄኛው ሙሉ ለሙሉ LED መብራቶች ተገጥሞለታል። በጣም የሚያምር LED መብራቶች ናቸው። ላያቸው ላይ LED daytime running light ተገጥሞለታል። ወደ ታች ዝቅ በምንልበት ጊዜ A-frame የሚባል ዲዛይን ያላቸው መሬትን ቆንጥጦ የያዘ ነገር እንዲመስል ተደርጎ ነው የተደረገው። ይህም መኪናውን curve ላይ ምናምን በምናሽከረክርበት ጊዜ በምቾት መጓዝ እንድንችል የሚያስችላል። እዚሁ የፊተኛው ገጽታው ላይ parking sensor ኦች፣ ራዳሮች እነሱ የመሳሰሉ feature ኦች አሉት። እነሱም የመኪና የተገጠመለትን driving assist feature ኦችን የሚያስጠቅሙ ናቸው። በተለይ ኤሌክትሪክ መኪኖችን በምናሽከረክርበት ጊዜ እንደዚህ አይነት ነገሮች እንዳይመቱብን ጥንቃቄ ማድረግ ይገባናል። ነዳጅ እንኳን ብናሽከረክር ከፊት ለፊታችን የኤሌክትሪክ መኪኖች ካሉ እነዚህ መኪኖች regen braking የሚባል feature ስላላቸው በአጭር ርቀት ውስጥ ፍሬን የመያዝ አቅም አላቸው። ስለዚህ እሱን ከኋላቸው እንዳንመታ ደግሞ የነዳጅ መኪኖች የምናሽከረክር ከሆነ ጥንቃቄ ማድረግ ይገባናል። ወደ መኪናው የጎን ገጽታ በምንመጣበት ጊዜ የተሽከርካሪ እንደምትመለከቱት ርዝመቱ አጠር ያለ ተሽከርካሪ ነው። በተለይ ለከተማ ውስጥ አገልግሎት ለ parking የቆሙበት ቦታ ማየት ትችላላችሁ። ጠበብ ያለ ቦታ ላይ ራሱ በቀላሉ መቆም ይችላል። የተሽከርካሪ ላይ የተገጠመለት ቸርኬ ላሳያችሁ። የተሽከርካሪ ላይ የተገጠመለት ቸርኬ ባለ 16 ኢንች የአሉሚኒየም ቸርኬ ተገጥሞለታል። ለፊተኛውም ለኋለኛውም disc brake ተገጥሞለታል። ይሄኛው ለፊተኛው ventilated ሲል ለኋለኛው solid disc ነው የተገጠመለት። ነገር ግን የቸርኬ መጠኑ እንደ መኪናው trim level ይለያያል። ዝቅተኞቹ ላይ በሚሆንበት ጊዜ ከዚህ የተለየ ዲዛይን ካያችሁ 2024 ምናምን ከሆኑ እነሱ ባለ 15 ኢንች ናቸው። ብዙ ሰው ደግሞ የመኪና ሲገዛ የሚያነሳው ጥያቄ አለ። ከመሬት ያላቸው ከፍታ ምን ያህል ነው የሚለው። የተሽከርካሪ ከመሬት ያለው ከፍታ 120 ሚሊ ሜትር ነው። ያን ያህል ከፍ ያለ ተሽከርካሪ አይደለም። በተለይ በጣም ወጣ ገባ መንገዶች ላይ ምናምን ትጓዙ ከሆነ ጥንቃቄ ያስፈልጋል። ባትሪያቸው እነዚህ ከስር ነው የሚገኙ። ሁለት አይነት ባትሪ አማራጭ አላቸው። እነሱን ወደ በኋላ ላይ እናወራለን። ነገር ግን ባትሪያቸው ከስር ስለሚገኝ በጥንቃቄ ማሽከርከር ይኖርብናል። ነገር ግን ከዚህ የምንጓዝበት በጣም አስቸጋሪ ከሆነ ደግሞ የመኪናውን ከፍታ ከ120 ሚሊ ሜትር ከዚህ በላይ ከፍ ማድረግ ይቻላል። በ spacer በመጠቀም ከፍ ማድረግ ይቻላል። እሱን እንዴት እንደሚደረግ በቀጣይ ቪዲዮ አሳያችኋለሁ። የተሽከርካሪ ላይ የተገጠመለት ስፖኪዮ እንግዲህ ከ body color ጋር ተመሳሳይ color ያለው ስፖኪዮ ነው። Manually የሚታጠፈው ውስጥ ላይ ያሉትን electrically adjust ማድረግ ትችላላችሁ። እዚሁ የጎን ገጽታው ላይ እንደምትመለከቱት sharp angle ኦች በዛ ያሉ ናቸው። እዚህ መኪና ላይ የተለያዩ የ color አማራጮች አሉ። 2024 ላይ አራት አይነት ናቸው። Pink አለ፣ ነጭ አለ፣ እንደምትመለከቱት በጥቁር አለ፣ ከዛ orange እና ቢጫ ነገር የተቀላቀለበት ነገር አለ። እንደዚህ አይነት የ color አማራጮች አሉ። 2025 ሞዴል ላይ ሲሆን ደግሞ ለየት ያለ ከነዚህ 2024 ላይ የማታገኙት ወደ ሰማያዊ አይነት color ልዩነት አላቸው። የ color አይነት አላቸው። ወደ 2025 ላይ ሰማያዊ ነገር ነው ያላቸው። ውስጥ ላይ ስንገባ አንዳንድ ልዩነቶችን አሳያችኋለሁ። ውጫዊ ላይ ግን ከ color ውጪ አብዛኛው ነገራቸው ተመሳሳይ ናቸው። 2024ም 2025ም ማለት ነው። ወደ መኪናው የኋላ ገጽታ በምንመጣበት ጊዜ የተሽከርካሪ ላይ እንደምትመለከቱት ተለቅ ያለ spoiler ተገጥሞለታል። ምንም functional እንኳን ባይሆን ተለቅ ያለ spoiler ጋር ተገጥሞለታል። ይሄ እንደምትመለከቱት ዝናብ መጥረጊያ የለውም። ወደታች ወረድ በምንልበት ጊዜ ይሄኛው build your dream ይላል። ይሄኛው 2024 ነው። 2025 በሚሆንበት ጊዜ ይችኛዋ ጽሁፍ build your dream የሚለው ወደ BYD ወደሚለው ተቀይሮ እናገኘዋለን። ይሄኛው መኪናው EV እንደሆነ የሚገልጽልን ነው። እዚህ ጋር የመኪናው የኋላ ካሜራዎችን፣ parking sensor ኦችን እነሱ እነሱ የመሳሰሉ feature ኦችን ነው የምናገኘው። የ parking sensor ኡ እዚህ ጋር ደግሞ reflector ኡ እናገኛለን። የመኪናው የኋላ መቀመጫ የምንመለከትበት ጊዜ ይሄኛው manually ናቸው። እነዚህ በዚህ ዋጋ ላይ አብዛኛው ጊዜ የምታገኙት በ manual የሚከፈቱ ናቸው። የኋላ እቃ መጫኛው እንደምትመለከቱት ተለቅ ያለ እቃ መጫኛ አለው። ይሄ ከመኪናው ጋር አብሮ የሚመጡ ቻርጀሮቹ ምናምን manual ኦቹ እነሱ እነሱ የመሳሰሉ እንትኖች ናቸው እዚህ ላይ የምናገኛቸው። ቻርጀሩም እዚህ ጋር አለ። አንድ ላይ ነው እነዚህ መኪኖች ላይ የሚመጣው። ከስርም አነስተኛ እቃ ማስቀመጫ ቦታ አለ። እንደምትመለከቱት ግን በጣም ትልቅ እቃዎችን ማስቀመጥ አይችልም። አነስተኛ እቃ ነች ማስቀመጥ የምትችለው። የኋላ ተጨማሪ ቦታ ከፈለጋችሁ ግን የኋላ ወንበሮችን በማውረድ ተጨማሪ ቦታ ማግኘት ትችላላችሁ። ወደ መኪናው ውስጣዊ ገጽታ ገብተን ስለ መኪናው ውስጣዊ ገጽታ ከማውራታችን በፊት ግን ለዚህ ቻናል አዲስ ከሆናችሁ በዚህ ቻናል ላይ የተለያዩ መኪና review እንዲሁም ከመኪና ጋር የተገናኙ የተለያዩ መረጃዎች ይዘን ስለምንቀርብ subscribe ያድርጉ። እንዲሁም ቪዲዮ ሲለቀቅ በቶሎ እንዲደርሰው የደወል ምልክቱን ይጫኑ። ወደ መኪናው ውስጣዊ ገጽታ በምንገባበት ጊዜ የመኪናው ውስጣዊ ገጽታ እንደምትመለከቱት የተለያዩ የ color አማራጮች አሉት። ይሄኛው ሰማያዊ በጥቁር ነው።
አረንጓዴ በጥቁር አለ። ከዚህ በተጨማሪ ደግሞ pink በጥቁር አለ። እንዳልኳችሁ ውጫዊ color ኡ አራት አይነት አሉ። ውስጣዊ ደግሞ ወደ ሶስት አይነት ናቸው። 2025 ላይ ሲሆንም ይሄው የውስጣዊ color ኡ አማራጮቹ እንደዚሁ ናቸው፣ ልዩነት የላቸው። እዚህ ጋር በምንመጣበት ጊዜ የምናገኘው መሪ ሙሉ ለሙሉ በ leather የሸፈነ ሙሉ ለሙሉ functional የሆነ መሪ እናገኛለን። በዚህ በኩል cruise control እናገኛለን። ከሌሎች መኪኖች በተለየ መልኩ ደግሞ እዚህ ጋር የምናገኘው cruise control adaptive ነው። Speed ኡን መመጠን ያስችለናል። እዚህ ጋር set ለማድረግ እነሱ የመሳሰሉ እንትኖችን አለ። ይችኛዋን በምንጫንበት ጊዜ screen ኡን ወደ ግራ ወይም ወደ ቀኝ ለማዞር ነው የምንጠቀምባት ይችኛዋ ማለት ነው። ወደዚህ መጣበት ጊዜ የ audio control እንዲሁም ሌሎች መቆጣጠሪያዎች እናገኛለን። እዚች ላይ በምንመጣበት ጊዜ ደግሞ እንደምትመለከቱት ይሄኛው ባለ 7 ኢንች screen ነች። እቺ 7 ኢንች screen ግን ስለ መኪናው የምንፈልገው መረጃ ሁሉ የምትሰጠን ነች። እዚህ ጋር እንደምትመለከቱት መኪናው 126 ኪሎ ሜትር ይቀረዋል። ምንድነው መኪና የቀረውን 31% ነው። በ31% 36 ኪሎ ሜትር መጓዝ ይችላል። ምን ያህል ኪሎዋት ነው፣ በምን ያህል ፍጥነት የተጓዘ ነው፣ በ100 ኪሎ ሜትር ምን ያህል ኪሎዋት እየተጠቀመ እንደሆነ ያሳየናል። ለምሳሌ አሁን ላለፉት 50 ኪሎ ሜትር ወይ እንደዛ ነገር 16 ኪሎዋት በ100 ኪሎ ሜትር ውስጥ 16 ኪሎዋት ነው የተጠቀመው፣ kilowatt hour ነው የተጠቀመው ብሎ እዚህ ጋር ያሳየናል። ምን ያህል ኪሎ ሜትር ተጉዟል እዚህ ጋር ማየት እንችላለን። መኪናው ደግሞ የተለያዩ drive mode ኦች አሉት። እነሱ የምንመርጠው እዚህኛው ላይ ነው እና በምንመርጥበት ጊዜ እዚህኛው አሁን sport mode ላይ አድርጌዋለሁ። Normal mode አለ፣ ከዛ eco mode አለ። Eco mode በሚሆንበት ጊዜ በተቻለ መጠን መኪናው በተሻለ የነዳጅ አጠቃቀም የኤሌክትሪክ አጠቃቀም እንዲጓዝ የሚያስችለን ነው። የተሻለ ኪሎ ሜትር መጓዝ የሚያስችለው ነው። ስፖርት ሲሆን more ፍጥነት እንዲኖረው፣ ስታንዳርዱ ደግሞ normal ኡ ደግሞ በቃ normal ነው፣ ያን ያህል እንትን አይለን ማለት ነው። ወደዚህ በመጣበት ጊዜ እዚህ ላይ የተለያዩ button ኦች አሉ። እነዚህ button ኦች የመስታወቱ ስፖኪዮ መቆጣጠሪያ ናቸው። እነዚህ ስፖኪዮን electrically መቆጣጠር ትችላላችሁ። እነሱ መቆጣጠሪያዎችን እዚህ ጋር አለ። የመስታወቱ መቆጣጠሪያም እዚህ ጋር እናገኛለን። ወደዚህ በመጣበት ጊዜ እዚህ ጋር ራሱን የቻለ AC vent አለ። ወደዚህ በመጣበት ጊዜ ደግሞ ይሄኛው መኪናውን ቁልፍ እቺ ነች የመኪናዋ ቁልፍ። ቁልፏን ይዘን በምንገባበት ጊዜ ይችኛዋን እንጫና ይዘን በምንገባበት ጊዜ ፍሬን ይዘን በምንጫንበት ጊዜ ሞተሩ የምናስነሳበት off እናደርግበት ነው። የመኪናው infotainment screen በምንመለከትበት ጊዜ እንደነገርኳችሁ የሚሽከረከር ነው። ኢንስታግራም፣ ቲክቶክ ምናምን የምንጠቀምበት ጊዜ ወደ ላይ እንዲሁም ወደ ጎን ማድረግ እንችላለን። እዚህ ላይ የተለያዩ feature ኦች አሉት። እነዚህ ማስጠቀም ለምሳሌ voice assist አሉ። በድምጽ ብቻ ትዕዛዝ መስጠት የሚያስችለን አለ። ሬዲዮ፣ Bluetooth፣ navigation እና የመሳሰሉ feature ኦችን አለው። ከዚህ በተጨማሪ ደግሞ እዚህኛዋ ላይ setting ላይ በምንገባበት ጊዜ እዚሁ ላይ የምናገኛቸው የተለያዩ feature ኦችን ማስጠቀም ይችላል። ለምሳሌ እዚህ ጋር የዋይፋይ አለ፣ personal hotspot አለ፣ ብሉቱዝ አለ። ኦዲዮ ላይ በምንሄድበት ጊዜ ደግሞ የድምፁን የምንቆጣጠርበት አለ። ከዛ በተጨማሪ እዚህኛው ላይ በ button ድምፁን መጨመር እንዲሁም መቀነስ እንችላለን። እዚህ ውስጥ መግባት ካልፈለግን cloud control አለ። ከዚህ በተጨማሪ ስለ display ኡን በምናይበት ጊዜ የብርሃኑን መጠን እንትን ማለት እንችላለን። እንደነ አይፎን እንደነ ሳምሰንግ ስልኮቻችን ሁላ ለምሳሌ አሁን ስንፈልግ ሙሉ በጥቁር እንዲሆን ከፈለግን ደግሞ auto እናደርገዋለን። Auto በሚሆንበት ጊዜ በቀን አካባቢ እንደዚህ በነጭ ይሆንልናል። በማታ በሚሆንበት ጊዜ ደግሞ በጥቁር እንዲሆን ማድረግ እንችላለን። እነሱ የመሳሰሉ feature ኦች እዚህ ጋር እንችላለን። Vision management አለ። ከዛ እዚህ ጋር ደግሞ DPilot የሚባል አለ። Electronic stability control አለ። መኪናው በምናሽከረከርበት ጊዜ አደጋ እንዳይደርስብን እስቲ የሚቆጣጠርልን የሚያግዘን electronic stability control ኡን on and off የምናደርገው በዚሁ እንትን አማካኝነት ነው። ከዚህ በተጨማሪ ደግሞ electronic parking brake አለው። ይሄኛውም የእጅ ፍሬን ነው፣ electrical ነው። የእሱን on and off የምናደርጋት እዚች ላይ ነች ከፈለግን። ሌላኛው ደግሞ parking assist፣ ወደ ኋላ የምናሽከረክርበት ጊዜ ከኋላ ያለው parking sensor ኦችን on and off እናደርጋለን። አንዳንዴ ድምፁ የማይመቸን ምናምን ከሆነ በሱ መቆጣጠር እንችላለን። የኋላ ካሜራውን በዚህ መቆጣጠርም እንችላለን። ሌላኛው ደግሞ እዚህ ላይ በመጣበት ጊዜ regen ነው። እዚህ ላይ ከፍተኛ ጥንቃቄ ሊደረግ ያስፈልጋል። ምክንያቱም regen braking ወደ large ባደረግነው ቁጥር ትክክል ነው፣ በአንድ ጊዜ ፍሬን በሚይዝበት ጊዜ ቶሎ ቶሎ ቻርጅ የማድረግ አቅም ይኖረዋል። ነገር ግን ፍሬን በሚይዝበት ጊዜ ቶሎ ቶሎ ንቅ ንቅ የሚያደርግ ከሆነ ከኋላ የነዳጅ መኪኖች፣ ቆየት ያሉ መኪኖች፣ ትልቀታቸው ተለቅ ያሉ መኪኖች ካሉ እነሱ በአጭር ርቀት መቆም ስለማይችሉ ከኋላ ይገጩናል። ስለዚህ እንደኔ እንደኔ recommend ማድረጋችሁ ስታንዳርዱ ላይ ብታደርጉት more አሪፍ ነው። ሌላኛው ደግሞ የ charging እንትናችን ነው። Charging setting ኣችን limit ማድረግ እንችላለን 20/80። እዚህ መኪኖች ላይ ግን አሁን BYD በቅርቡ ባወጣው መረጃ መሰረት BYD መኪኖች ላይ ብዙ መቸገር አይኖርባችሁ። ምክንያቱም 20/80 የሚለው ህግ አሁን almost እየተተወ ነው ያለው BYD። ያን ያህል አታስቡ። ከሌሎቹ መኪኖች የኛው lithium iron phosphate ባትሪ ስለሚጠቀም ከፈለጋችሁ እስከ 100 ማድረግ ይጠበቅባችኋል። ነገር ግን ያ ትንሽ ምናልባት effect ሊኖረው ስለሚችል company ያለው ነው እንጂ ምናልባት ሊኖረው ስለሚችል 20/80 ተጠቀሙ።
አይ ግን እንደ ሌሎቹ የቮልክስቫገን፣ ቶዮታ bZ4X እነሱ ላይ ከምታደርጉ ጥንቃቄ ያን ያህል አስፈላጊ አይደለም። እነዚህ ላይ consumption ኑን ደግሞ ያሳየናል። በ charge መኪናው በምንጠቀምበት ጊዜ ምን ያህል ቻርጅ ወስዷል ምናምን ምናምን የሚለው ነገር እዚሁ ላይ መመልከት እንችላለን። ሌላኛው vehicle setting ናቸው። የመብራቱን adjust ማድረግ እንችላለን። የመኪናው ባትሪ፣ የመኪናውን health ምን ያህል service time ኡ መቼ ነው ምናምን የሚለውትን ነገሮች። እንደምታውቁት ኤሌክትሪክ መኪና service መደረግ አለበት። አብዛኞቹ በ10,000 ናቸው። እነሱን on and off የምናደርገው ለማየት on and off የምናደርገው እዚህ ላይ ነው። ስለ መኪና information የተለያዩ መረጃዎችን እዚህ ላይ ማግኘት እንችላለን። እዚህ screen ላይ የተለያዩ feature ኦች አሉ ብያቸዋለሁ። ከእነዚህ መካከል ለምሳሌ ካሜራው ላሳያችሁ። መኪናው ወደ ኋላ የምታሽከረክሩበት ጊዜ ያለው ካሜራ እውነት ለመናገር ያን ያህል perfect የሚባል አይደለም። ካሜራው ግን ያሳያችኋል፣ አሪፍ ነው። ማወቅ ያለባቸው እነዚህ መኪኖች በቃ በእኛ ሀገር ምንም እንኳን ውድ ቢሆንም economical ወይ ደግሞ በጣም ዋጋቸው ዝቅ ያለ ተብሎ የሚታሰበው፣ ከዚህ ያነሰ ከሄድን በኤሌክትሪክ መኪና ደረጃ ቻንጋን ስታርን የምናገኘው እነ ብላቫልን የምናገኘው። ይሄኛው ላለው feature ከዋጋው አንጻር እኛ ሀገር ምንም እንኳን መኪና ውድ ቢሆንም ካለው የዋጋው አንጻር ጥሩ የሚባል ነው። እዚህ ላይ የብሉቱዝ እንዲሁም ሌሎችን feature ኦች ማስጠቀም ይችላል። እዚህ ላይ ወረድ በምንልበት ጊዜ ከ infotainment screen ወረድ ስንል እዚህ ላይ የተለያዩ button ኦች አሉ። እነዚህ button ኦች የተለያዩ feature ኦች ናቸው። ይሄኛው በምናይበት ጊዜ ከሌሎች መኪኖች በተለየ መልኩ ይሄኛው የማርሹ ናቸው። ወደ ላይ ወደታች በማድረግ አሁን ይሄ reverse አለ፣ neutral አለ፣ drive ላይ አድርገን መጓዝ እንችላለን። እዚህ ጋር ደግሞ ፓርክ የምትሏን እሷን መጫን እንችላለን። እዚህኛው ላይ በመጣበት ጊዜ እዚህ ላይ መመልከት እንችላለን። ካሜራማን ካሳያችሁ እዚህ ላይ መኪናው የተለያዩ drive mode ኦች አሉት። Normal፣ eco፣ sport ያልኳችሁ እነሱ የምንቀያየረው በዚሁ ነው። ከዚህ በተጨማሪ ደግሞ traction በጣም ለስፖርት እና slippery በጣም አንሸራታች የሆኑ መንገዶች ላይ በምንጓዝበት ጊዜ ደግሞ የምንመርጠው በዚሁ button አማካኝነት ነው። ስፖርታዊ እንዲሆን ወይ ደግሞ መሬት ቆንጥጦ በደንብ እንዲይዝ እና በቀስታ ቢሆንም ቆንጥጦ ይዞልን እንድንጓዝ የሚያስችለን ይሄኛው ነው። ሌላኛው ይሄኛው auto hold አለ፣ hazard አለ። እዚህ ላይ የ AC መቆጣጠሪያ button ኦች ናቸው። ወደዚህ የምንመጣበት ጊዜ ደግሞ እንደምትመለከቱት እዚህ ላይ የ voice መቆጣጠሪያ ነው። Voice ኡን መጨመር መቀነስ ያስችለናል። ወደታች ወረድ በምንልበት ጊዜ እዚህኛው ላይ AC vent ኦች ናቸው። እንዳልኳችሁ እዚህኛው ላይ ከተቆጣጠርን በኋላ በዚህ AC vent አለ፣ እዚህ ጋርም AC vent አለ። ተጨማሪ ደግሞ እዛኛው ላይ AC vent አለ፣ AC vent አለ። ከዚህ በተጨማሪ እነዚህ የምታያቸው ሌሎች መኪኖች ላይ እንደተለመዱት የዝናብ መጥረጊያው፣ በዚህ በኩል ደግሞ የፍሬቻ መብራቶቹን እነሱ የመሳሰሉ feature ኦችን የሚያስጠቅመን ነው። ከዚህ በተጨማሪ ወደ ታች ወረድ በምንልበት ጊዜ አንድ USB charger አለው። አንድ ደግሞ 12 ቮልት ሶኬት አለው። የተሽከርካሪ ላይ ሆናችሁ መጠጥ ምናምን ማስቀመጥ ከፈለጋችሁ እዚህ ላይ cup holder አለ። Wireless charge ማድረጊያ እዚህ ላይ እናገኛለን። ከዚህ በተጨማሪ ተጨማሪ እቃ ማስቀመጫ ከፈለጋችሁ ደግሞ እዚህ ላይ አለ። የያዛችሁ ደግሞ ተጨማሪ ስልክ ካለ charge ማድረግ እዚህ ጋር USB charger አለ። እዚህ ጋር 12 ቮልት ሶኬት አለ። እቃ ማስቀመጫም አይቸግራችሁ፣ ምክንያቱም እዚሁ ላይ እንደምትመለከቱት ራሱን የቻለ glove box እዚሁ ላይ ተገጥሞለት እናገኛለን። የመኪናው የፊተኛው ወንበሮች ላይ የምናገኛቸው feature ኦች ይህን ይመስላል። እስቲ ወደ መኪናው የኋላ ወንበሮች እንሂድና ደግሞ ስለ መኪናው የኋላ ወንበሮች ያሉትን feature ኦች እንዲሁም ስለ መኪናው አንዳንድ ነገር ልንገራችሁ። ወደ መኪናው ውስጣዊ ገጽታ በምንገባበት ጊዜ የመኪናው የኋላ ወንበሮች እንደምትመለከቷቸው ሶስት የመጫን አቅም አላቸው። ግን በዋነኝነት እውነት ለመናገር ሁለት ሰው ነው የሚችሉት። ምክንያቱም ጠበብ ያለ ተሽከርካሪ ስለሆነ እዚህ ጋር ሁለት ሰው ነው recommend የሚደረገው። መሀል ላይ በጣም ቀጭን ቦታ ነው ያለው። እዚህ ላይ እቃ ማስቀመጫ ቦታ ከፈለጋችሁ እዚሁ ላይ የአነስተኛ እቃ ማስቀመጫ አላቸው። ከዚህ ላይም ተጨማሪ እቃ ማስቀመጫ አለ። እዚህ ላይ እንደምትመለከቱት armrest የላቸውም። በጣም ጠባብ ከመሆኑ የተነሳ ያም የለውም። መስታወቶቹም እንደምትመለከቷቸው ግማሽ ድረስ ነው የሚወርዱት። በሚወርዱበት ጊዜ የመኪናው የኋላ ገጽታው ላይ 2025ቱ ከ2024 ትንሽ ሰፋ አጠቃላይ body ው ላይ ትንሽ ሰፋ ማለት ነገር አለ የሚል አይቼ ነበረ። ነገር ግን እውነት ለመናገር እኔ የተለያዩ ቦታዎች ላይ search ለማድረግ ሞክሬያለሁ። የ BYD የለቀቁትን ለማየት ሞክሬ ነበረ። እንደዚህ አይነት ነገር የላቸውም። እንዳሳየኋችሁ ያላቸው አንዳንድ ልዩነቶች ከነዛ ውጪ የ2024ቱም የ2025ቱም ከዛ ልዩነት ያን ያህል የላቸውም። የመኪናው የኋላ ገጽታ እንግዲህ ይህን ይመስላል። እስቲ ወደፊት ልሂድና ደግሞ መኪናው ስላሉት የባትሪ አማራጮች፣ ስለ ፈረስ ጉልበታቸው እነሱ እነሱ የመሳሰሉ መረጃዎችን ልስጣችሁ። እነዚህ ተሽከርካሪዎች ከ2022 23 ዓ.ም ጀምሮ እየተመረቱ በገበያ ውስጥ በብዛት እየተሸጡ የሚገኙ ተሽከርካሪዎች ናቸው። እነዚህ መኪኖች የተገጠመላቸው የኤሌክትሪክ ሞተር ባለ አንድ የኤሌክትሪክ ሞተር የተገጠመላቸው ሲሆን ይህም የፊተኛው ሞተር ላይ የፊተኛው ጎማ ላይ ነው። እነዚህ መኪኖችም በኤሌክትሪክ ሞተሩ ማመንጨት የሚችለው የፈረስ ጉልበት 74 የፈረስ ጉልበት ማመንጨት የሚችል ሲሆን የ E2 በሚሆንበት ጊዜ ከዚህ የሚለየው ያኛው 94 የፈረስ ጉልበት ማመንጨት ይችላል። እዚህ መኪና ላይ ሁለት አይነት የባትሪ አማራጮች አሉ። ባለ 30 እና ባለ 39 kilowatt hour lithium iron phosphate blade ባትሪ ናቸው።
እነዚህ መኪኖችም በአንድ ጊዜ ቻርጅ ከ300 እስከ 400 ኪሎ ሜትር የመጓዝ አቅም አላቸው። የ BYD ባትሪያቸው ደግሞ ከነ ቻንጋን እንዲሁም ከነ ሌሎቹም የቶዮታ ከቮልክስቫገን የተሻለ የሚያደርገው ነገር ምንድን ነው? ባትሪው blade ባትሪ ነው። ድንገት የሆነ ነገር ቢመታብን፣ አሁን ለምሳሌ የቴስላዎች ላይ ሌሎችም ላይ አይተናል። ከፍተኛ ምት በሚያጋጥማቸው ጊዜ፣ አደጋ በሚያጋጥም ጊዜ የመፈንዳት የመቃጠል ነገር አለ። እነዚህ አይነቶቹ lithium iron phosphate blade ባትሪ የ BYD ላይ ግን እንደዚህ አይነት አደጋ አይኖርባቸውም። ስለዚህ በዚህ safe ናቸው። በ quality ውም high የሚባል ባትሪ የገጠሙት እነዚህ ተሽከርካሪዎች ናቸው። እነዚህ መኪኖችም እየተሸጡበት ያለው ዋጋ ከቦታ ቦታ ልዩነት ይኖረዋል። እንዲሁም እንደ color ልዩነት ይኖረዋል። ከ2 ሚሊዮን 650 ሺህ ብር እስከ 2 ሚሊዮን 700 ሺህ ብር ባለው እየተሸጡ ይገኛሉ። ለዛሬ ይዤላችሁ የቀረብኩት መረጃ ይሄን ይመስል ነበር። ቪዲዮን ከወዳችሁት like፣ ሌሎች ደግሞ ከመኪና ጋር የተገናኙ መረጃዎች መከታተል ከሆነ subscribe ያድርጉ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።